የትግራይ ህዝብ ህወሓት ከጫነበት ቀንበር ነጻ እንዲሆን የኢትዮጵያ መከላከያ ሰራዊት መስዋዕትነት እየከፈለ ነው ያለው የፌዴራል መንግስት ህዝቡ ልዩ ልዩ ድጋፍ በማድረግ ከሰራዊቱ ጎን ተሰልፏል ብሏል። ይህንን በተመለከተ የጠየቅናቸው የትግራይ ዴሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ የትግራይ ህዝብና የሀገር መከላከያ ሰራዊት ለበርካታ ዓመታት የጠበቀ ግንኙነትና ቁርኝት ያላቸው ናቸው። ህወሓት በወሰደው የተሳሳተ እርምጃ ባይሳካም የሁለቱን ግንኙነት ለመበጠስ ተሞክሯል ብለዋል።
የትግራይ ህዝብ ከመከላከያ ጎን በመሰለፍ በርካታ ድጋፎችን እያደረገ እንዳለ ነው እኛም መረጃዎች እየደረሱን ያሉ። ካለው በስንቅም ቁስለኛ በማንሳት መረጃ በመስጠት ወዴት እየሄደ እንዳለ ጥቆማ በመስጠት በርካታ እገዛዎች እያደረገ እንዳለ ነው እኛም ያለን መረጃ እና ይሄ እውነት ነው። ስለዚህ ይሄ በደንብ የትግራይ ህዝብ መቀጠል አለበት። ምክንያቱም አሁን የትግራይ ህዝብ ለገጠመው ችግርና ለገባበት ሁለመናዊ ቀውስ ዋናው መነሻው TPLF እና ይሄ አሸባሪ ቡድን ነው።
የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም በበኩላቸው በአሁኑ ሰዓት የመከላከያ ሰራዊቱን በጉጉት የሚጠብቅ ህዝብ እንዳለ ነው የማውቀው፣ ያንንም ህወሓት ተገንዝቧል ብለዋል።
አሁንም ቢሆን እኔ ከትግራይ በጣም ሩቅ ቦታ አይደለም ያለሁት፣ እዛ አዋሳኝ አካባቢ ነኝ ያለሁት። የሚገባ የሚወጣውን አገኛለሁ፣ እጁንም የሚሰጥ የ TDF ሰራዊት አገኛለሁ። በአሁኑ ሰዓት በየበራፉ ላይ በኢትዮጵያን ባንዲራ ሰቅሎ በጉጉት የሚጠብቅ ህዝብ እንዳለ በተለይ መቀሌ ውስጥ እንደርታ ውስጥ ያለኝ ተጨባጭ ሁኔታ ይሄ ነው። እንደርታ ራያ ውስጥ በተለይ ያለኝ ሁኔታ 100% በእርግጠኝነት የምናገረው አጋሜም ጭምር ማለት ነው። እና መከላከያን በጉጉት የሚጠብቅ ህዝብ እንዳለ ነው እኔ የማውቀው። እና even መከላከያ ሳይመጡ አልፈው ሄደው ሁሉ እየተቀበሏቸው ነው። መንገድ ላይ እየተቀበሉ ነው። እና ይህንን ደግሞ ህወሓት ተገንዝቧል።
የአረና ትግራይ ለሉዓላዊነትና ለዲሞክራሲ ፓርቲ የስራ አስፈጻሚ አባል አቶ ካህሳይ ዘገየ በጉዳዩ ላይ ተጨባጭ ምላሽ ለመስጠት የመገናኛ አውታሮች ዝግ መሆናቸውን በመጥቀስ ተከታዩም ብለዋል።
አንደኛ ስልክ የለም፣ እንደምታውቀው እዛ መሬት ላይ ምን አለ ምን ተደረገ የሚለው ነገር ስልክ ስለሌለ በተጨባጭ መሬት ላይ ምን እንደሆነ ይሄንም ብዬ ለመግለጽ እቸገራለሁ። ምክንያቱም ያገኘሁት መረጃ ስለሌለ ከዛ ማለት ነው። ጭራሽ communication የለም።
ጠቅላይ ሚኒስትር አብይ አህመድ የፌዴራል መንግስት ባለፈው ዓመት ወታደሮቹን ለምን ከትግራይ እንዳስወጣ ሰኔ 22 ቀን 2013 ዓመተ ምህረት ተናግረው ነበር። በወቅቱ ህዝቡ ራሱ ወታደሩን ማጥቃት ጀምሯል ሲሉ መናገራቸው አነጋጋሪ ነበር። አሁን ግን ህዝቡ ከሰራዊቱ ጎን መቆሙን መንግስት ይፋ አድርጓል። ይህንን በተመለከተ የትግራይ ዴሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ በወቅቱ መንግስት የሰጠው መግለጫ ትክክል እንዳልነበር ገልጸናል ብለዋል።
በወቅቱ ትክክል እንዳልሆነ አውግዘነዋል። ይሄን ያደረገው የትግራይ ህዝብ ሳይሆን የህወሀት ካድሬና የ TPLF መዋቅር ነው። ወደ 1 ሚሊዮን የሚጠጋ የ TPLF ካድሬ አለ። ያ በወቅቱም እንዲታረም ትክክል እንዳልሆነም መግለጫ ሰጥተንበት ነበረ።
የመንግስት ኮሚኒኬሽን የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባም በማለት የሌላ አካባቢ ሰዎች ትግራይን ሊመሩ ነው በሚል እየተነገረ ስላለው መረጃ ማስተባበያ ሰጥቷል። የራዕይና የትዴፓ ፓርቲ መሪዎችም ይህንን በተመለከተ ለዶይቼ ቬለ ተከታዩን ምላሽ ሰጥተዋል።
እንደኔ እምነት በወታደራዊ ኮማንድ ፖስት ውስጥ ለተወሰነ ጊዜ ሆኖ ከተረጋጋ በኋላ ከዛ በኋላ የሲቪሉ ማህበረሰብ የትግራይ ተወላጆች በራሱ ልጆች እንዲተዳደር እንፈልጋለን።
ትግራይ ውስጥ የሽግግር መንግስት መቋቋም መቻል አለበት የሚል እምነት ነው ያለን። ለምሳሌ እኛም ምርጫ ስላልተመረጥን መንግስት መሆን አንፈልግም። ሌላው የተመረጠ ፓርቲም ስለሌለ ትግራይ ውስጥ ያን መንግስት ሊሆንም አንፈቅድም። ትግራይ ውስጥ የሚኖር መንግስት በትግራይ ህዝብ የተመረጠ፣ የትግራይ ህዝብ እውቅና የሰጠው፣ በዲሞክራሲያዊ መንገድ የተመረጠ መንግስት እንዲኖረን ነው የምንፈልገው። እኛም ለበርካታ ዓመታት የታገልነውም ይሄ ነው። ትግራይ ውስጥ አንደኛ አሁን ወደ ምርጫ እስክትገባ አሁን በጦርነት ውስጥ ያለች በኮማንድ ፖስት ስር መቆየት እንችላለች። ምክንያቱም የትግራይ ህዝብ አሁን ስለ ምርጫ አሁን ስለሌላ ማሰብ አይችልም። አሁን የመኖር ጥያቄ ነው ያለው። የትግራይ ህዝብ ወደ መደበኛ ኑሮው እንዲመለስና ካለበት ቀውስ እንዲያገግም የሁላችን ድርሻ ያስፈልጋል።
የትግራይ ማህበራዊ ንቅናቄ የተባለ ኃይል የትግራይን ህዝብ ከገባበት ችግር ለማስወጣት ያስችላል የተባለ ህዝባዊ እንቅስቃሴ መጀመሩንና በክልሉ በቀጣይ ምን መደረግ አለበት በሚለው ጉዳይ እየተነጋገረ መሆኑ ከሰሞኑ መዘገቡ
የአዲስ አበባና የመቀሌ ተቀናቃኝ ፖለቲከኞች ፕሪቶሪያ ደቡብ አፍሪቃ ላይ በቃላት ይነታረካሉ። ሁለቱ ተቀናቃኞች የሚያዟቸው ኃይላት ትግራይ ውስጥ በመድፍ አዳፍኔ፣ በታንክ መትረየስ ይጠዛጠዛሉ። የንግግር ውጊያ ተቃርኖ ሂደት ውጤትን ግን ያው ሁለቱም ዝም እንዳሉ ነው። ዝም፣ ጭጭ፣ የመቃብር ላይ ጸጥታ። ሱዳኖች ርዕሰ ከተማ ካርቱምን ከመስሪያ መኖሪያ መዝናኛነት ይልቅ መሰለፊያ፣ ማውገዣ፣ መፈከሪያ፣ የሰልፈኛ ጸጥታ አስከባሪ መፋለሚያ ካደረጓት ዘንድሮ ጥቅምት ዓመት ደፈኑ።
ውጤቱ የእነሱም እንደ ኢትዮጵያ ላሁኑ አልለየም። ሶማሊያ ግን በዝም ዝምታ አርምሞ የምትውጠው በይደር የምታልፈው ብዙ ምስጢር የላትም። ርዕሰ ከተማይቱ ሳይቀር ቦምብ ያናጥርባታል። መቶዎች ያልቁባታል። ብዙዎች ይጮኹ፣ ይሸበሩ፣ ፖለቲከኞች ይዝቱ፣ ይፎክሩባታልም። ያው እንደ ድሮ ሀቻምና አምናው ምናልባት ለሌላ ጥፋት ይዘጋጁባታል። ዝም ያሉትን ዝም ብለን ሞቃዲሾ አደባባይ በሰጠው አሳዛኝ ሐቅ ላፍታ እንቆዝ። መይሙና መሐመድ የዞባ መንደር የሞቃዲሾ ነዋሪ ናት። የስድስቶች እናት፣ ባተሌ፣ አዛኝ፣ ድንጉጥ፣ ከተፎ እና ፈጣን ናት የሚያውቋት እንደሚሉት። የዛሬ 5 ዓመት መንደሯን ባወደመው ሽብር ያለቁ ጎረቤት ዘመድ ወዳጆቿን ለመዘከር በተዘጋጀው ድግስ ላይ ከኮከብ አስተናጋጆች አንዷ ነበረች። የሐዘን ዝክር የመታሰቢያ ሐውልት ምረቃው ካበቃም 2 ሳምንት ሆነው። ቅዳሜ ነው። መይሙናም ያው እንደ ወትሯም ልጆቿን ምሳ በልታ ደሞ ለራት ተፍ ተፍ ትላለች። ከቀኑ 8 ሰዓት የመኪና ድምፅ፣ የልጆች ጫጫታ፣ የሸማች ሻጭ፣ የሸቃይ አምታች ትርምስ የሚያካልበው ያ መንደር በአስደንጋጭ ድምፅ ተናወጠ። የምጽአት መለከት፣ የሽብር ፊሽካ፣ ቦምብ ነው። ሴትዮዋ ዘላ ከቤቷ ወጣች። ልናቆማት ሞክረን ነበር፣ አቃተን አለ ባለቤቷ ትናንት። ድሪአዋን ወገቧ ላይ ጎጎሮዋ ውስጥ ሻጥ አርጋ ትሮጥ ገባች። ቦምቡ ከፈነዳበት ስፍራ መድረስ አለመድረሷ በእርግጥ አይታወቅም። የሚታወቀው መኪና ላይ የታጨቀው ቦምብ በፈነዳ በደቂቃዎች ልዩነት ሁለተኛው መደገሙ ነው። መይሙናም እንደወጣች ቀረች።
Kuwo kale oo safrayo jidka saarnaa oo Afgooye u socday ama ka yimiday.
እነዚህ አሸባሪዎች ኢላማ ያደረጉት ከዚህ ወደ አፍጎዬ ከተማ በየቀኑ የሚመላለሱ ሰዎችን፣ የምስክር ወረቀት ለመቀበል የመጡ ተማሪዎችን፣ ሆስፒታል የተኙ ህመምተኛ፣ ዘመዶቻቸውን ጠይቀው የሚመለሱ ሰዎችን፣ ለእርዳታ የመጡ ሰዎችን ነው። አሸባሪዎቹ ያጠቁት እነዚህን ሰዎች ነው። እስካሁን ድረስ ከ100 በላይ ሰዎች ተገድለዋል። ከ300 በላይ ደግሞ ቆስለዋል።
Oo weli sii kordhaysaahe dhimashadana waa 100.
አሉ ፕሬዚደንት ሐሰን ሼህ ማህሙድ ትናንት። ከሟቾቹ አንዷ እሷ ነበረች። እሱ ደግሞ ከቆሰሉት 300ዎች አንዱ።
Dukaan baa waxaan ku leeyahay meesha la Soobe, Salaam Bankigaan ku dheganahay.
ዞባ አጠገብ ከሰላም ባንክ ጎን ሱቅ አለኝ። ሱቄ ውስጥ እያለሁ ያንን ከባድ ድምፅ ሰማሁ። ወዲያው ሱቁ ውስጥ በነበርነው አራት ሰዎች ላይ ተደረመሰ። ራሴን ስቼ ነበር። ስነቃ አካሌ በደም ተነክሮ አገኘሁት። አንዱ ክፉኛ ተጎድቷል። አካባቢውም በእሳት ጢስና ፍርክስካሽ ተሸፍኖ አየሁት።
Meel walba meyd iyo dhaawac baa yaalay, qof qaylinaya.
የሶማሊያው አምባገነን ገዢ መሐመድ ዚያድ ባሬ ከስልጣን ከተወገዱ ከ1991 ወዲህ፣ ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው፣ ምስራቅ አፍሪቃዊቱን ሀገር ለማረጋጋት ቃል ያልገባ፣ ጦሩን ያላዘመተ፣ ገንዘቡን ያላወጣ፣ ሰላይ የእርዳታ ሰራተኛውን ያላከ የምዕራብ ምስራቅ የአረብ አፍሪቃ መንግስት የለም። አሜሪካኖች፣ አውሮጶች፣ ፓኪስታኖች፣ ሄይቲዎች፣ ኢትዮጵያውያን፣ ኬንያ፣ ጅቡቲ፣ ዩጋንዳ፣ ብሩንዲ፣ ሌሎችም እየፎከሩ ይዘምቱባታል። ገድለው ይሞቱባታል። እየሰለሉ ይሸሹም ይባክኑባታል። የሶማሊያን ሕዝብ ግን በተፋላሚ ኃይላት ቦምብ፣ ጥይት፣ በረሃብ ሽብር ከማለቅ፣ አካል ደሙን ከመገበር፣ ከመሰደድ መፈናቀል ያዳነው ማንም የለም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ መጋቢት አጋማሽ 2017 ባይዶውን ሲጎበኙ ከ5 ዓመት በፊት በ2011 እና 12 መቶ ሺዎችን ለሞት የዳረገው ረሃብ ሶማሊያ ውስጥ እንዳይደገም ከማሳሰባቸው እኩል የሶማሊያን መጻኤ ተስፋ ብሩህነት ተንብየውም ነበረ።
But this is also a moment of hope. It's a moment of hope.
ይህ የተስፋ ወቅት ነው። ምክንያቱም ሶማሊያ አዲስ ምዕራፍ ከፍታለች። አዲስ ፕሬዝዳንት ተመርጧል። አዲስ ጠቅላይ ሚኒስቴር ተሹሟል። ጸጥታን ለማስከበር፣ ህዝቡ መሰረታዊ አገልግሎቶችን ለመስጠት የመንግስት አቅም ለማጠናከር ግልጽና ቁርጠኝነት ይታያል። ይህ በእርግጥ የዓለም አቀፉ ማህበረሰብ ድጋፍ ያስፈልጋል።
The solidarity of the international community.
በረጅሙ ውጊያ መሃል በ2011 ሶማሊያን የመታው ድርቅ ከ5 ሚሊዮን የሚበልጥ ህዝብ አስርቧል። ረሃቡ የተባበሩት መንግስታት ድርጅት እንዳስታወቀው ከ260 ሺህ በላይ ሰው ገድሏል። ሚሊዮኖችን አሰድዷል። ጉተሬሽ ከ5 ዓመት በኋላ በ2017 ሶማሊያን ሲጎበኙ ደግሞ ከ3.5 ሚሊዮን በላይ ህዝብ በምግብ እጥረት ይሰቃይ ነበረ። ዘንድሮ በአምስተኛ ዓመቱም ከ4 ሚሊዮን በላይ ሶማሊያዊ አስቸኳይ የምግብ እርዳታ ጠባቂ ነው። ከ1.5 ሚሊዮን የሚበልጡት በተለይ ሕፃናትና አቅመ ደካሞች በረሃብና ረሃብ በሚያመጣው በሽታ በመኖርና አለመኖር መካከል እየተሰቃዩ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረሽ ከባይዶ ለተራበው የሶማሊያ ሕዝብ እርዳታ አዲስ ለተመሰረተው መንግስት ድጋፍ በጠየቁ የሰላም ተስፋቸውን በገለጹ በስድስተኛ ወሩ ጥቅምት የሶማሊያው አሸባሪ ቡድን አሸባብ አባላት በጭነት መኪኖች ያጨቁትን ቦምብ ሞቃዲሾ ዞባ መንደር ላይ ዘረገፉት። የትምህርት ሚኒስቴር ዋና መስሪያ ቤት፣ ባንኮች፣ ሱቆች፣ ምግብ ቤቶች፣ ሐኪም ቤቶች፣ ሌሎችም የተገጠገጡበት ጉልቶች የሚሰጡበት ያ መንደር 587 ሰው አለቀበት። ጥቅምት 14 2017 ነበረ። አፍሪካ ውስጥ በአንድ ቀን አንድ ስፍራ በደረሰ የሽብር ጥቃት ይህን ያክል ሰው ሲገደል የሞቃዲሾው ያ ሽብር የመጀመሪያው እስካሁን የመጨረሻውም ነው። ያኔ አዲስ የተመረጡት ጉተረሽ ያወደሱ ተስፋ የጣሉባቸው የለንደን፣ ዋሽንግተን፣ ብራስልስ መንግስታት በግብዣ ድጋፍ ያንበሻበሿቸው ፕሬዚደንት መሐመድ አብዱላሂ መሐመድ ወይም ፎርማጆ አሸባብን አወገዙ።
በእርግጥ በጣም ከባድ ጊዜ ነው። የትላንቱ የጭነት መኪና ቦምብ ጥቃት የብዙ ሰዎችን ሕይወት ያጠፋ ብሔራዊ አደጋ ነው። ጥቃቱ እነዚህ የአልሸባብ አሸባሪዎች ጨካኝ፣ ቆሻሻና ማንንም የሚገድሉ መሆናቸውን የሚያረጋግጥ ነው።
በ2006 በ10 ሺህ የሚቆጠር የኢትዮጵያ ጦር፣ ከ2008 ጀምሮ ደግሞ ከ22 ሺህ የሚበልጥ የአፍሪቃ ህብረት ጦር ሶማሊያ ውስጥ ይርመሰመሳል። የዩናይትድ ስቴትስ ወታደራዊ አማካሪዎች፣ አሰልጣኞች፣ ሰላዮች ይመላለሱባታል። የዩናይትድ ስቴትስ ልዩ ኮማንዶዎች ከምድር፣ ሰው አልባ የጦር አውሮፕላኖች ወይም ድሮኖች ከሰማይ የሶማሊያን ጉጥ ስርጓጉጥ ያስሳሉ። አሸባብ የሚሉትን ይገድላሉ። ከ2009 እስከ 2017 በዘለቀው በፕሬዚደንት ባራክ ኦባማ ዘመን የዩናይትድ ስቴትስ ሰው አልባ አውሮፕላኖች የአሸባብ ይዞታና አባላት ያሏቸውን 37 ጊዜ በሰው አልባ አውሮፕላኖች ደብድበዋል። ፕሬዚደንት ዶናልድ ትራምፕ ስልጣን ላይ በቆዩበት ከ2017 እስከ 2021 በነበረው 4 ዓመት ውስጥ ብቻ የአሜሪካ ጦር 205 ጊዜ፣ ፕሬዚደንት ጆ ባይደን ስልጣን ከያዙ ወዲህ ደግሞ 11 ጊዜ ሶማሊያን ከአየር ደብድበዋል። የፕሬዚደንት ጆ ባይደን መስተዳድር በሌላ የአፍሪቃ ሀገራት ከሰፈረው የአሜሪካ ጦር 450 ወታደሮች እዚያው ሶማሊያ ወይም አጎራባች ሀገራት ሰፍረው አሸባብን እንዲያጠቁ ወይም ለሶማሊያና ለአፍሪቃ ህብረት ጦር እንዲያግዙ ወስኗል። አሸባብ እንደ ሶማሊያዊ ድርጅት ከሶማሌ ፖለቲከኞች ጋር በሚደረግ ድርድር ሽብሩን እንዲያቆም የሚመክር የሚዘክር ፖለቲከኛ፣ የፖለቲካ ተንታኝና ምሁር ሰሚ የለውም። እንዲያውም የውይይት ድርድር ሐሳብ የሚያነሳ እሱ ለዓለም ዘዋሪዎች አሸባሪ ወይም የአሸባሪ ተባባሪ ነው። በለው ባይነው ተሰሚው። አሸባብም ስፍራም አካባቢ እየቀያየረ ከረሃብ በሽታም የፊት ለፊት ውጊያ የተረፈውን ሶማሊያዊ ይገድላል፣ ቀሪውን ያሸብራል። ባለፈው ጥቅምት 3 የአሸባብ ታጣቂዎች የሂራን ክፍለ ሀገር ርዕሰ ከተማ በለድ ወይን የሚገኘውን የክፍለ ሀገሩን ዋና ጽሕፈት ቤት በቦምብ አጋዩት። የሂራን ክፍለ ሀገርን ምክትል አስተዳዳሪ፣ የሂር ሸበሌ ክፍለ ሀገርን የጤና ሚኒስትርን ጨምሮ 12 የበታች ሹማምንታትንና ጉዳይ ለማስፈጸም የተሰበሰቡ ሰላማዊ ሰዎችን ገደሉ። ከጥቃቱ ከተረፉ ጥቂት ባለሥልጣናት አንዱ አናለቅስም አሉ፣ እንበቀላለን እንጂ። አናለቅስም፣ አንጮህም፣ ግን እንበቀላለን። በዚህ ጥቃት አንሸማቀቅም። አሸባሪዎችን ከመታገል አንገታምም። እስከምናሸንፋቸው ድረስ እንፋለማለን። አሸባብ ከሞቃዲሾ በስተሰሜን 300 ኪሎ ሜትር ርቀት ላይ የምትገኘውን በለድ ወይንን ያጠቃው የአሜሪካ ሰው አልባ አውሮፕላኖች አንድ ከፍተኛ ባለስልጣኑን መግደላቸው በተዘገበ ሳልስት ነበረ። የበለድ ወይኑ ሹም ዛቻ አስገምግሞ ሳያበቃ አሸባብ እንደገና የሶማሊያ ሁለተኛ ትልቅ ከተማን ኪስማዩን አጠቃ። የአሸባብ አጥፍቶ ጠፊና ሶስት ታጣቂዎች የመንግሥት ባለሥልጣናትና የሀገር ሽማግሌዎች የሚገኙበትን አንድ ትልቅ ሆቴልን ወረው 8 ሰው ገደሉ። ጥቅምት 24 ነበረ። በሳምንቱ ቅዳሜ ከ5 ዓመት በፊት 600 ያህል ሰዎች ያለቁበት የሞቃዲሾ ዞባ መንደር ተረበሸ። ልክ እንደ ፕሬዚደንት መሐመድ አብዱላሂ መሐመድ ወይም ፎርማጆ ሁሉ ፕሬዚደንት ሐሰን ሼህ ማህሙድም አሸባብን አወገዙ። የዋሽንግተን፣ ለንደን ፖለቲከኞች፣ የኒውዮርክ፣ ብራስልስ፣ አዲስ አበባ ዲፕሎማቶችም አሸባብ እንደ ቡድን ከታወቀበት ጊዜ ጀምሮ ደጋግመን የሰማነውን ውግዘት አንቆረቆሩት። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስም ለኮሪያ መዝናኛ ስፍራ፣ ለህንድ የድልድይ አደጋ ሰለቦች እንደ ጸለዩት ሁሉ ለሞቃዲሾ ሙታንም እንጸልይ አሉ።
ክርስቶስ ሰይጣንን ድል ሞት ያደረገበትን ስናከብር ሞቃዲሾ ውስጥ በአሸባሪዎች ጥቃት ብዙ ሕጻናትን ጨምሮ ለተገደሉ ከ100 በላይ ሰዎች እንጸልይ። የአመፀኞችን ልብ ፈጣሪ ይለውጥ።
ውግዘት፣ ዛቻ፣ ፉከራ ለስድስቶቹ እናትና ለ99 ብጤዎቿ የሚተክረው መኖሩ ሲበዛ አጠራጣሪ ነው። ጸሎቱስ? ነጋሽ።